ያውቃል፣ መውረስ ያለበትን ትውልድ ያሻግራል። ቢሆንም አምላኬ የወሰኑትን ያውቃል፣ መውረስ ያለበትን ትውልድ ያሻግራል። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩት የእርሱ የሆኑት በፈተና የሚያለቅሱት፣ የሚያመልኩት የእርሱ የሆኑት በፈተና የሚያለቅሱት። እግዚአብሔር ባሪያው ማንም አይጎዳም። ከእሳቱ ሲመጣ ያን ምልክት አያልፍም። የማምለጥ ዓለት ነው፣ በእርግጥ ያስመልጣል። በእርሱ ያመነ መቼ ያሳፍራል። የማምለጥ ዓለት ነው፣ በእርግጥ ያስመልጣል። በእርሱ ያመነ መቼ ያሳፍራል። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩት የእርሱ የሆኑት በፈተና የሚያለቅሱት፣ የሚያመልኩት የእርሱ የሆኑት በፈተና።
ዛሬ ደግሞ ሰልፉ የእግዚአብሔር ነው በሚል አንድ ቃል ላካፍላችሁ እወዳለሁ። ይህንን ቃል ከመካፈላችን በፊት እስቲ ሁላችንም አንገቶቻችንን ዝቅ አድርገን እንጸልይ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። እግዚአብሔር አምላክ ሆይ፣ በዚህ በአስፈሪ ዘመን፣ በዚህ አስጨናቂ በሆነው ዘመን ውስጥ እግዚአብሔር ሆይ ያንተ የሆኑትን ነጥቀህ እንደምታወጣ እግዚአብሔር አምላክ ሆይ በቃልህ ሁልጊዜ እየነገርከን ነው። አሁንም እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ሃሌሉያ፣ ያንተ ጥበቃ፣ ያንተ ጥበቃ፣ ያንተ protection እግዚአብሔር ሆይ ሁልጊዜ ከልጆች ጋር ስለሆነ እናመሰግንሃለን። እግዚአብሔር ሆይ ዛሬ ደግሞ አሁን ደግሞ የምንካፈለውን ቃል እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንድትባርከው፣ እግዚአብሔር ሆይ ይህንን መልእክት የሚሰሙ ቅዱሳን እግዚአብሔር ሆይ ሃሌሉያ ያንተ ጥበቃ ምን ያህል እንደሆነ እንዲረዱ፣ እግዚአብሔር ሆይ አንተ ደግሞ ከነሱ ምን እንደምትጠብቅ እንዲያውቁ በጌታ በኢየሱስ ክርስቶስ ስም እግዚአብሔር መንፈስ እነሆ መረዳትን እንድትሰጣቸው እጸልያለሁ በጌታ በኢየሱስ ስም አሜን። መጽሐፍ ቅዱስ በሁለተኛ ዜና ምዕራፍ 20 ከቁጥር 1 እስከ 4 ያለውን ሐሳብ አነባለሁ። እንግዲህ እንዲህም ሆነ ከዚህም በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ምዳውያን፣ ሞዓናውያን ኢዮሳፍጥን ሊወጉ መጡ። ወሬኞችም መጥተው ከባህሩ ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይነጋዲ በተባለች በሐሴሶን ታምር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ።
ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳ ከተሞችም ሁሉ እግዚአብሔርን ይፈልግ ዘንድ መጡ። አሁን ካነበብነው ነገር እንደምናየው የይሁዳ ንጉሥ ኢዮሳፍጥ እሱን ሊወጉ በመጡ ጠላቶቹ መከበቡን፣ በአደጋ ላይ መሆኑን የሚገልጽ አስደንጋጭ መልእክት የሰማበት ሁኔታ ነው። ኢዮሳፍጥና የይሁዳ ሕዝብ ያለበት ሁኔታ አጣብቂኝና ምንም ማድረግ አይቻልም በሚባል ሁኔታ ውስጥ ናቸው ያሉት። ኢዮሳፍጥን የይሁዳን ሕዝብ ሊወጉ የመጡ ሰዎች የጦር መሳሪያ የያዙ ሰዎች ናቸው። ነገር ግን ወገኖች፣ እንደዚህ አይነት የጦር መሳሪያም እንኳን የያዙ ባይሆኑ፣ ምናልባት ሰሞኑን ከምንሰማው ትላንትና ከሆነው በሙኒክ ከተማ ከሆነው ነገር የጦር መሳሪያም ዛሬ እየተገለጠ ያለበት ሁኔታ ነው። ነገር ግን ምናልባት እኛ የጦር መሳሪያ እንኳን ያልሆነ ነገር መውጫ የለውም፣ የሚቻል ነገር አይደለም፣ ከአቅሜ በላይ የሆነብኝ ነገር ነው በምንላቸው ሁኔታዎች ውስጥ ልንከበብ እንችላለን። በቃ እኔ ምንም ማድረግ አልችልም የምንላቸው፣ በቃ ከዚህ ውስጥ ለመውጣት እኔ አቅም የለኝም የምንላቸው የተከበብንባቸው ብዙ ሁኔታዎች ሊኖሩ ይችላሉ። ምናልባትም ወገኖቼ ይህኛ የተከበብንበት ሁኔታ ከጤንነታችን ጋር የተያያዘ ነገር ሊሆን ይችላል። ወይም ደግሞ ከግንኙነቶቻችን አንጻር ወይም የግንኙነቶቻችን መበለሻሸት ከዚህም አንጻር ሊሆን ይችላል። ወይም ደግሞ በተለያየ መልክ የምንጠብቃቸው ለውጦች በሕይወታችን ውስጥ ሳይመጡ ዘግይተውብን ሊሆኑ ይችላሉ። ወይም ከእግዚአብሔር የምንጠብቀው ነገር በእጃችን ላይ ባለመጨበጣችን ይህ ነገር በዚህ ነገር ሐሳብ ውስጥ ተከበን ሊሆን ይችላል። ወይም ደግሞ ካለን የፋይናንስ ጉዳይ ጋር የተያያዘ ከበባም ሊሆን ይችላል። ወይም ደግሞ በዚህ ዓለም system ባመጣብን ጫና ተከበን ሊሆን ይችላል። ወይም ደግሞ የወደፊት አቅጣጫችን ምን እንደሆነ ካለማወቅ የተነሳ ትልቅ ከበባ ውስጥ ልንሆን እንችላለን። ስለዚህ ከእንደዚህና ሌሎች ከመሰሉት ነገሮች አንጻር ምንም ላደርገው የምችለው አይደለም ብለን መደምደሚያ የሰጠንባቸውና ተስፋ የቆረጥንባቸው በጣም ብዙ ሁኔታዎች ሊሆኑ ይችላሉ። ሃሌሉያ! ግን አንድ ነገር ልንገራችሁ ወገኖቼ፣ ይሄ ሁሉ በሚሆንበት ሰዓት ግን ኢዮሳፍጥ በእነዚህ ጠላቶች በተከበበበት ሰዓት፣ እኛም ደግሞ አሁን ባነሳናቸው በተለያዩ ሁኔታዎች በተከበብንባቸው ነገሮች ቢሆንም አንድ ነገር ግን አለ። ሃሌሉያ! ይህም እግዚአብሔር አምላካችን የምናመልከው አምላክ እሱ በዙፋኑ ላይ ነው። ሃሌሉያ! እግዚአብሔር ለዚህ ሁሉ ችግር መፍትሄ አስቀምጧል። ወደ ሁለተኛ ዜና ምዕራፍ 20 ላይ ስንሄድ ኢዮሳፍጥ ይህንን አስደንጋጭ መልእክት ሰምቶ በጠላት መከበቡንና እርሱና ሕዝቡ በአደጋ ውስጥ መሆኑን ምንም ማድረግ የማይችልበት ሁኔታ ውስጥ ሲወድቅ የሰጠው አጸፋ መልስ ምንድን ነው? ሃሌሉያ! እኛስ ደግሞ ከኢዮሳፍጥ የምንማረው ነገር ምንድን ነው? ኢዮሳፍጥ ይህንን ዜና ሲሰማ ፈራ። ይሄ ፍርሃት እንደዚህ አይነት ከበባ ሲኖር የሚኖር normal የሆነ የስሜት አጸፋ ነው። It's a normal emotional reaction ነው። ግን ከኢዮሳፍጥ የምንማረው ግን መፍራቱ ሳይሆን በዚህ ፍርሃት ውስጥ ግን ኢዮሳፍጥ በጥበብ የተሞላ ውሳኔን ወሰነ። የጥበብ የተሞላ ውሳኔ ላይ ደረሰ። ይህም ምን አደረገ? እግዚአብሔርን ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ሃሌሉያ! አወጀ። ወገኖቼ፣ ትላንትና በሙኒክ ከተማ በተፈጠረው ሁኔታ ላይ በቴሌቪዥን ላይ "Pray for Munich" የሚል ነገር በቴሌቪዥን ላይ ተጽፎ አየሁ። ይህንን የጻፉበት ምክንያት በምን ምክንያት እንደሆነ አላውቅም። ለማን እንደምንጸልይ ብዙ ሰዎች የራሳቸው የሚጸልዩበት አድራሻ ሊኖራቸው ይችላል። ግን ወገኖቼ፣ ይህ ጥሪ እኛንም ይመለከታል። ነገር ግን ወገኖቼ፣ እኛ የምንጸልየው የሚሰማ አምላክ፣ መስማት ብቻ አይደለም፣ መልስ የሚሰጥ፣ የሚንቀሳቀስ፣ protect የሚያደርግ እውነተኛውን አምላክ የምናመልክ የእግዚአብሔር ልጆች ክርስቲያኖች ነን። ስለዚህ በዚህ ዘመን ላይ ይህ ጥሪ፣ ይህ ትልቅ ሸክም በቅዱሳን ላይ መጥቷል። በተለይ ለዚች ከተማ፣ በዚች ከተማ ላይ የምንገኝ ክርስቲያኖች ስለ ከተማዋ ለምንጸልይበት ትልቅ ትልቅ time ላይ ነው። ሁሉ burden እኛ ላይ ነው። ምክንያቱም እኛ ሕያው እግዚአብሔርን ስለምናመልክ፣ የሚሰማ አምላክ የምናመልክ ስለሆነ we have to pray። እኛ ነን መጸለይ ያለብን ወገኖች። ይህንን ዘመን protect የሚያደርግ ሕያው እግዚአብሔር ብቻ ነው። ስለዚህ እኛ ትልቅ ሸክም አለብን። ኢዮሳፍጥም እንዲህ ነው ያደረገው። በዚህ crisis ውስጥ እግዚአብሔርን ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ይሁዳ ማን ነው? ኢዮሳፍጥ ይህንን ችግር፣ ይህንን crisis በሰው ሰዋዊ በሆነ፣ human በሆነ መንገድ መፍትሄ ሊሰጠው አልፈለገም። ወገኖቼ፣ በሰው መንገድ መፍትሄ መስጠት፣ ultimate የሆነ መፍትሄ መስጠት አይቻልም። ፍጹም የሆነ የማያዳግም ውሳኔ ያለው በእግዚአብሔር መንገድ ብቻ ነው። ስለዚህ ኢዮሳፍጥ በእግዚአብሔር መንገድ ይህንን ችግር መፍታት ፈለገ። ሰዋዊ በሆነ መንገድ ጦርነት ነው። አንድ ንጉሥ ጦርነት በሚመጣበት ጊዜ የመጀመሪያ የጦር መኮንኖቹን ነው የሚሰበስበው፣ ጀነራሎቹን፣ የደህንነት ሰራተኞቹን ነው የሚሰበስበው። የ military information ነው መሰብሰብ ያለበት። ኢዮሳፍጥ ግን እንዲህ አላደረገም። ምን ያህል ጦር አለ? ስንት የጠላት ጦር አለ? መሳሪያችን እንዴት ነው? የስንቅ ጉዳይ እንዴት ነው? እንደዚህ አላሰበም። ወገኖቼ፣ በቤተክርስቲያን ታሪክ ውስጥ ስንመለከት የኢዮሳፍጥ ትልቁ ጥንካሬው ብዙ ከዚህ በፊት በጣም ብዙ ወታደራዊ ድሎች ያገኘ ወታደር መሆኑ ነው። ወገኖቼ፣ ነገር ግን እሱ ይህንን ወታደራዊ ከዚህ በፊት የነበረውን military experience፣ ጀግንነቱን፣ ከዚህ በፊት በወታደራዊ ኃይል ያገኘው ድል ላይ አልተደገፈም። በዚህ moment ላይ ግን ከሱ የምንማረው ኢዮሳፍጥ ፊቱን እግዚአብሔርን ሊፈልግ ፊቱን አቀና። ነገር ግን አንድ ምስጢር ልንገራችሁ። ይሄ ዝም ብሎ ወደ ኢዮሳፍጥ ውስጥ ይሄ ሐሳብ እንዴት መጣ? እንዴት ሰዋዊ የሆነውን ነገር ሳይሆን ወደ እግዚአብሔር ፊቱን አቀና? በእንደዚህ አይነት crisis ውስጥ ወገኖቼ፣ የመጀመሪያው option ጸሎትና እግዚአብሔርን መፈለግ የሚመጣው ቀድሞውኑ ከእግዚአብሔር ጋር የጠበቀ ግንኙነት ሲኖረን ነው። ሃሌሉያ። ቀድሞውኑ ከእግዚአብሔር ጋር የጠበቀ ግንኙነት ያለው ሰው በ crisis ጊዜ ፊቱን ወደ እግዚአብሔር ነው የሚያቀናው፣ ወደ ጸሎት ነው የሚያቀናው። ለዚህ ነው ወደ እግዚአብሔር መጣበቅ ያለብን። ለዚህ ነው እግዚአብሔር ከኔ ጋር ተጣበቁ የሚለው። ለዚህ ነው ከእግዚአብሔር ጋር የተጣበቀ ሰው በማንኛውም ሁኔታ ውስጥ ወደ እግዚአብሔር ፊቱን ያቀናል። ኢዮሳፍጥ ያደረገው እንደዛ ነው። የጠበቀ ግንኙነት ነበረው ከእግዚአብሔር ጋር። የጠበቀ ግንኙነት ከእግዚአብሔር ጋር እንዲኖረን እግዚአብሔር ይፈልጋል። It's a close relation. ሃሌሉያ፣ ሃሌሉያ። ሰሞኑን አንድ እግዚአብሔር ሰው ሲናገር ሰማሁት። ሰው ከእግዚአብሔር ጋር ያለው በ deep አለ፣ deeper አለ፣ and deepest relation አለ። Imagine ያደገ። ስለዚህ ግንኙነታችን ከእግዚአብሔር ጋር ዕለት ዕለት የሚያድግ ነው።
ቁጥር፣ ሃሌሉያ፣ በእሱ ላይ መደገፍ በቻልን ቁጥር፣ እሱ ጋር ባለን relation በጨመረ ቁጥር እግዚአብሔርን ይበልጥ በሱ ላይ መደገፍና በ crisis ጊዜ የመጀመሪያው ምርጫችን፣ ሃሌሉያ፣ ፊታችንን ወደ እግዚአብሔር ማቅናት ይሆናል። መቼ? ቀድሞውኑ ከእግዚአብሔር ጋር የተጣበቀ close relation ሲኖረን። ሃሌሉያ። እዚህ በይሁዳ ኢዮሳፍጥ በይሁዳ ሁሉ ምን አወጀ ይላል? ጾም አወጀ። ይሄ ጦርነት በመጣ ጊዜ የክተት አዋጅ አይደለም፣ የፉከራ አይደለም፣ ወይም የሽለላ አዋጅ አይደለም። አንድ አዋጅ አወጀ ወገኖቼ። ዛሬም እኛ እንድናውጅ እግዚአብሔር ይፈልጋል። የጾም አዋጅ አወጀ። ሃሌሉያ። በ nation ኑ ላይ የመጣውን crisis የሚያሸንፍበት አንድ አዋጅ አወጣ። ያም አዋጅ የጾም አዋጅ ነው። ወገኖቼ፣ ጾም፣ ሰው ሲጾም ከምግብ ከመጠጥ ራሱን ስለሚከለክል ይደክመዋል፣ አቅም አይኖረውም። ይህ ደግሞ የሚያሳየው ጿሚው በእግዚአብሔር ፊት በጣም ደካማ መሆኑን፣ ምንም ማድረግ የማይችል መሆኑን ያስገነዝባል። ሃሌሉያ። በቃ ስትጾም ትደክማለህ። እኔ ምን ማለት ያ ድካም ምንድን ነው ለእግዚአብሔር የሚያሳየው? ምንም ነገር እንደማልችል፣ እኔ ደካማ ነኝ። እግዚአብሔር ሆይ፣ look, I'm so weak፣ አንተ ድረስልኝ ብለን እግዚአብሔርን መለመናችን ነው። ስለዚህ ኢዮሳፍጥ በእግዚአብሔር ፊት ይህንን ጾም ሲያውጅ ኢዮሳፍጥ ለእግዚአብሔር እየነገረ ያለው እግዚአብሔር ሆይ፣ እኔም ይሁዳም በአንተ ፊት ምንድነን? ደካሞች ነን። ሁሉንም ነገር በአንተ እጅ ጥለናል። ያለ አንተ ምንም ነገር ማድረግ አንችልም። ሃሌሉያ፣ ሃሌሉያ። ምንም ነገር ላደርግ አንችልም። ስለዚህ ሰው ሁሉ ለጸሎት ተሰበሰበ። ሰው ሁሉ ተሰበሰበ። እዚህ ላይ ኢዮሳፍጥ ሰውን የሰበሰበው ስለ ጦርነቱ ለማወያየት አይደለም። ወይም ደግሞ በዚህ ጦርነት ውስጥ እያንዳንዱ ሰው ምን ማድረግ እንደሚገባቸው የሥራ ድርሻቸውን ሊነግራቸው አይደለም። ሁሉም ሰው ተሰብስቦ ወደ እግዚአብሔር አምላኩ እንዲጮህ ነው እንጂ። ሃሌሉያ። ኢዮሳፍጥ፣ ንጉሱ ኢዮሳፍጥ ህዝቡ የተሰበሰበበትና ህዝቡ የተሰበሰበበት ዋናው ምክንያት ህዝቡ እንዲጾምና እንዲጸልይ ነው። ለሌላ ውይይት አይደለም። ዛሬ ወገኖቼ ሰው እርስ በርስ የምንወያይበት ሳይሆን ሰው ከእግዚአብሔር ጋር የሚወያይበት ዘመን ላይ ደርሰናል። እርስ በርሳችን የምንወያይበት ነገር፣ ጊዜ የምናባክንበት ነገር ጠፍቷል፣ ቀርቷል። አሁን ጊዜው እየመጣ ነው። ወሬ ከእግዚአብሔር ጋር ብቻ ነው። ሃሌሉያ። ውይይት ከእግዚአብሔር ጋር ብቻ የምናደርግበት ዘመን ደርሷል። ወገኖቼ፣ ጠላት almost በ58 ኪሎ ሜትር ላይ ግዙፍ ሰራዊት አለ። ህዝቡን ለመውጋት ተዘጋጅቶ የመጣ ግዙፍ ሰራዊት። ጠላት በዚህ ህዝብ ላይ ጦርነት ለማድረግ ደግሷል። እዚያ ያለው ግን፣ በይሁዳ ያለው ኢዮሳፍጥና የይሁዳ ህዝብ ግን ሌላ የጦርነት ድግስ አይደለም። በእግዚአብሔር ፊት፣ ሃሌሉያ፣ በጾምና በጸሎት እግዚአብሔርን እየለመኑ ነው። ሃሌሉያ፣ ሃሌሉያ። ወገኖቼ፣ ከኢዮሳፍጥ የምንመራው በእንደዚህ አይነት crisis ጊዜ ሰውን ወደ ጸሎት የሚመራ የመሆኑ ትልቁ principle ነው። ሃሌሉያ። በህይወታችን ህይወታችንን ስንመራ ሁልጊዜ በየትኛውም ሁኔታ ውስጥ ወገኖቼ የክርስትና ህይወታችንን በምንመራበት ጊዜ እግዚአብሔር ይመስገን ወደ ጸሎት የምንመራበትን ነገር ከዚህ ሰው ልንማር እንችላለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ።
ሃሌሉያ። አሁን ደግሞ በዚህ ሁኔታ ውስጥ ኢዮሳፍጥ የጸለየውን ደግሞ ጸሎት እስቲ እንመልከት። ምንድን ነው የጸለየው? ሃሌሉያ፣ ሃሌሉያ። ከቁጥር 6 እስከ 13 ያለውን አነባለሁ። የእሱ ጸሎት እዛ ላይ ነው ያለው። የአባቶቻችን አምላክ እግዚአብሔር ሆይ፣ አንተ በሰማይ የምትኖር አምላክ አይደለህምን? የምድር ሕዝቦችን መንግስታትን ሁሉ የምትገዛ አንተ ነህ። ኃይል ስልጣን በእጅህ ነው። ሊቋቋም የሚችል ማንም የለም። አምላካችን ሆይ፣ የዚችን ምድር ነዋሪዎች ከሕዝብ ከእስራኤል ፊት አሳደህ ያስወጣህና ለወዳጅህ ለአብርሃም ዘሮች ለዘላለም የሰጠሃቸው አንተ አይደለህምን? እነሱ ተቀመጡባት፣ ለስምህ መቅደስም ሰሩባት፣ እንዲህም አሉ፦ የፍርድ ሰይፍም ሆነ የቸነፈር ወይም የራብ መከራ ቢደርስብን ስምህ በተጠራበት በዚህ ቤተ መቅደስ ፊት ለፊት በፊትህ ቆመን በጭንቀታችን ወደ አንተ እንጮኻለን፣ አንተም ትሰማናለህ፣ ታድነናለህ። እስራኤልም ከግብፅ በወጡ ጊዜ ግዛታቸውን እንዳይወሩባቸው በማድረግ ከነሱ ተመልሰው ሳያጠፏቸው የቀሩት የአሞን የሞዓብና የሴይር ተራራ ሰዎች እነሆ እዚህ አሉ። እነሆ አንተ ርስት አድርገህ ከሰጠኸን ምድር እኛም በማፈናቀል ወረታ ሊመልሱልን መጥተዋል። አምላካችን ሆይ፣ አንተ አትፈርድባቸውምን? የመጣብንን ይህንን ታላቅ ሰራዊት እንቋቋም ዘንድ አቅም የለንምና የምናደርገውን አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። የይሁዳ ሰዎች ሁሉ ከሚስቶቻቸው፣ ከልጆቻቸው፣ ከሕፃናቶቻቸው ጋር በእግዚአብሔር ፊት ቆመው ነበር ይላል። ሃሌሉያ። በዚህ ሰዓት ላይ ኢዮሳፍጥ በቁጥር 6 ላይ እንደዚህ አለ። በዚህ ጸሎቱ ላይ ኢዮሳፍጥ እግዚአብሔርን አስመልክቶ ያለውን እውነት አወጀ። ሃሌሉያ። አባቶቻችን አምላክ እግዚአብሔር ሆይ፣ አንተ በሰማይ የምትኖር አምላክ አይደለህምን? ሃሌሉያ። አንተ በሰማይ ያለህ አምላክ አይደለህም ወይ? ማንም ሊቋቋም የማይችል ኃይል አይደለምን ያለህ? የእስራኤልን ጠላቶች ያሳደድህ፣ ምድሪቱንም ለአብርሃም ዘር ለዘላለም የሰጠህ አንተ አይደለህምን? ለስምህ መቅደስ አልሰራህምን? አንተ የፍትህ አምላክ አይደለህምን? ይህንን ስለ እግዚአብሔር ያለውን እውነት ከፍ አድርጎ በማወጅ ንጉሱ ራሱንም ሕዝቡንም አበረታታ። ሃሌሉያ። ወገኖቼ፣ በዚህ አይነት crisis ጊዜ ስለ እግዚአብሔር ያለውን እውነት ማወጅ፣ መናገርን የመሰለ አይቻልም ካልንበት ትልቅ ችግር የሚያወጣ ሌላ መሳሪያ የለም። የእግዚአብሔርን ታላቅነት ማወጅ። እግዚአብሔር ሆይ፣ ሃሌሉያ፣ አንተ ታላቅ ነህ። አንተ የፍትህ አምላክ ነህ። አንተ አልፋና ኦሜጋ ነህ። ሁሉን ቻይ ነህ። ሊቋቋም የሚችል የለም። አንተ ፍቅር ነህ እንለው እግዚአብሔር በውስጣችን በዚህ በሚያስፈራ ሁኔታ ውስጥ እግዚአብሔር ጥንካሬን ይሰጠናል። ሃሌሉያ። ሌላው ደግሞ ኢዮሳፍጥ ለእግዚአብሔር የነገረው አሕዛብን አባረህ ምድሪቱን እኮ ሰጠህን፣ ለስምህ መጠሪያ ቤተ መቅደስ ሰራህልን። ጠላት ግን አንተ ከሰጠህን ምድር ሊያወጣን መጣ። ይኸው ተከበናል። ጌታ ሆይ፣ ሃሌሉያ፣ ስምህን አክብር አለው። ወገኖቼ፣ እኛም አይቻልም በሚባል ሁኔታ ውስጥ ስንገባ እግዚአብሔር ሆይ፣ በልጅ በኢየሱስ ክርስቶስ ዳግም የወለድከኝ፣ የእግዚአብሔር ልጅ ነኝ ብለህ ልጅ ያደረግከኝ አይደለሁምን? በሕይወቴ ለራስህ ዓላማ የፈጠርከኝ አይደለምን? አንተ በእኔ ውስጥ ለማደር የወደድክ የአንተ ቤተ መቅደስ አይደለሁምን? ስምህ በእኔ ላይ አልተጠራምን? ጌታ ሆይ፣ ከዚህ ካለሁበት ምንም ማድረግ ከማልችለው ችግር አውጣኝና ስምህን አክብር እንበለው። ሃሌሉያ! እግዚአብሔር ስለ ስሙ ይዋጋል። አሜን። ኢዮሳፍጥ እግዚአብሔርን የተማጠነበት የመጨረሻው ቃል ደግሞ እንዲህ ነው። ይህንን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም፣ ዓይኖቻችን ግን ወደ አንተ ላይ ናቸው። ሃሌሉያ። ቁጥር 12 ላይ ነው። አቅም የለንም፣ ጉልበት የለንም፣ እውቀት የለንም፣ ችሎታ የለንም። ዓይኖቻችን ግን ወደ አንተ ናቸው። በአንተ ላይ ተደግፈናል። አንተን እንጠብቃለን፣ ከአንተ እንጠብቃለን፣ አንተን እናያለን። ወገኖቼ፣ ሰው በትልቅ crisis ውስጥ ሲወድቅ፣ አይቻልም፣ መውጫ የለውም ባለው ሁኔታ ውስጥ ሲወድቅ፣ እግዚአብሔር እጅ ላይ ከመውደቅ የበለጠ የተሻለ አስተማማኝ ስፍራ የለም ወገኖቼ። ሃሌሉያ! የእግዚአብሔር እጅ ላይ መውደቅ አስተማማኝ፣ ሰይጣን የማያየው፣ ዓለም የማታየው፣ ክፉ የማያየው፣ ማይጠጋው ሰላም ያለበት ቦታ፣ ድል ያለበት ቦታ የእግዚአብሔር እጅ ላይ መውደቅ። ሃሌሉያ! የእግዚአብሔር እጅ ላይ መውደቅ። ዋው! የእግዚአብሔር እጅ ላይ የወደቀ ሰው ዋው! በአእምሮ መግለጽ አይቻልም። It is the safest place። የእግዚአብሔር እጅ። ሰው የማደርገውን አላውቅም ብሎ በእግዚአብሔር እጅ ላይ ሲወድቅ ያን ጊዜ እግዚአብሔር ስለ ሕዝቡ ሊዋጋ ይነሳል። ሃሌሉያ! በቃ ሰው ሲጨርስ እግዚአብሔር ይነሳል። ሃሌሉያ! ሰው እንደዚህ አይነት ነገር ላይ ሆኖ በእግዚአብሔር እጅ ላይ ሲወድቅ እግዚአብሔር ይነሳል። በኋላ የእግዚአብሔር ከዚህ በኋላ ኢዮሳፍጥም የይሁዳም ሕዝብ የእግዚአብሔር እጅ ላይ ከወደቀና ራሱን በእግዚአብሔር እጅ ላይ ካስቀመጠ በኋላ የእግዚአብሔር ድምፅ መጣ። ሃሌሉያ። ከቁጥር 14 እስከ 16 ያለውን ላንብላችሁ ወገኖቼ። በዚህን ጊዜ የአሳፍ ዘር በሆነው በሌዋዊ በዘካርያስ ልጅ በሕዝቅኤል ልጅ የእግዚአብሔር መንፈስ መጣ። ዘካርያስንም የበንያስ ልጅ ሲሆን በንያስም የማታን ልጅ የሆነው የአይንኤል ልጅ ነው። እሱም እንዲህ አለ። ሃሌሉያ። ንጉሥ ኢዮሳፍጥ፣ እናንተም በይሁዳ በኢየሩሳሌም የምትኖሩ ሁሉ አድምጡ። እግዚአብሔር እንዲህ ይላችኋል፣ ውጊያው የእግዚአብሔር እንጂ የእናንተ አይደለምና ከዚህ ታላቅ ሰራዊት የተነሳ አትፍሩ፣ አትደንግጡ። ነገ በእነሱ ላይ ውረዱ። እነሱ በጢስ መተላለፊያ ሽቅብ ውስጥ በሸለቆው በመጨረሻ ላይ ታገኛቸዋላችሁ። ይህንን ጦርነት የምትዋጉት እናንተ አይደላችሁም። ይሁዳ ሆይ፣ ኢየሩሳሌም ሆይ፣ ቦታ ቦታችሁን ያዙ፣ ጸንታችሁ ቁሙ። እግዚአብሔር የሚሰጣችሁን ማዳን እዩ። ሃሌሉያ፣ ሃሌሉያ። ሰው አይኖቹን ወደ እግዚአብሔር ሲያነሳ፣ ሙሉ በሙሉ በእግዚአብሔር እጅ ላይ ሲወድቅ፣ ያን ጊዜ እግዚአብሔር ይነሳል። ሃሌሉያ። ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና። ሃሌሉያ። አትፍሩ፣ አትደንግጡ። የሚያበረታታ ቃል ነው። ሃሌሉያ። ይህ ጦርነት የኔ ነው፣ ፊቴን መፈለጋችሁን አይቻለሁ፣ ወደ እኔ የጮኻችሁትን ሰምቻለሁ። ስለዚህ ውጊያው የኔ ነው። ሃሌሉያ፣ የኔ ነው። ቁጥር 17 ላይ እንደዚህ ይላል፣ ቦታ ቦታችሁን ያዙ አላቸው እግዚአብሔር። ጸንታችሁ ደግሞ ቁሙ አለ። ወገኖች፣ እዚህ ጋር እግዚአብሔር ቦታ ቦታችሁን ያዙ የሚላቸው ምንድን ነው? ቦታ አምልኳችሁንና ጸሎታችሁን ምስጋናችሁን ቀጥሉ። ይህ ትክክለኛ የክርስቲያን ስፍራ ነው። ሃሌሉያ። ይሄን ስፍራ ጠላት ሊያገኘው አይችልም። ለዚህ ነው እግዚአብሔር ስፍራችሁን ያዙ፣ አምልኳችሁን፣ ጸሎታችሁን፣ ምስጋናችሁን ቀጥሉ፣ ጸንታችሁ ቁሙ። የሚያናውጥ ነገር ቢኖርም ጸንታችሁ ቁሙ። እኔን በመተማመናችሁ ቀጥሉ። ባስቀመጥኩህ ስፍራ ላይ፣ በጸሎት ስፍራ ላይ፣ በአምልኮት ስፍራ ላይ ተቀመጡ። ውጊያው ግን የኔ ነው። እኔ ነኝ የምዋጋልህ። አትፍራ፣ አትደንግጥ። ሃሌሉያ፣ አትደንግጥ። ስለዚህ ኢዮሳፍጥ ይህንን ሲሰማ ሃሌሉያ በግንባሩ ተደፍቶ ለእግዚአብሔር ክብርን ሰጠ። ወገኖቼ፣ ለእግዚአብሔር ክብርን ልንሰጠው ይገባል። የባህንደጋሶ ሃሌሉያ ክብርን ልንሰጠው ያስፈልጋል። ሲመጣ እንደዚህ ሲመጣ ሃሌሉያ ከኛ የሚጠበቀው እንደዛ ነው። Humble በሆነ ልብ በእግዚአብሔር ፊት በግንባራችን ተደፍተን እግዚአብሔርን ልናመሰግነው ያስፈልጋል። ቁጥር 22 ላይ ነገ ውጡባቸው ያለውን ስናይ መዘመር ማወደስ እንደጀመሩ፣ ሃሌሉያ አምልኮ እንደጀመሩ እግዚአብሔር ይሁዳን በወረሩት በአሞን በሞዓብና በሴር ተራራ ሰዎች ላይ ድብቅ ጦር አመጣባቸው፣ ተሸነፉ። ሃሌሉያ ሃሌሉያ። እኛ የማናየው ድብቅ ጦር ሃሌሉያ ማን ያዘጋጃል? እግዚአብሔር። መቼ? ፊቱን ስንፈልግ፣ በእጁ ላይ ስንወድቅ፣ በግንባራችን ተደፍተን ስናከብረው፣ ሃሌሉያ ስንዘምር፣ ስናመሰግን፣ ስንጾም፣ ስንጸልይ እግዚአብሔር ያን ጊዜ ድብቅ ጦር ያዘጋጅና ጠላትህ ላይ ውጊያ ያነሳል። ሃሌሉያ። ጠላት ድባቅ ይመታል። ኢየሱስ ጌታ ነው። ሃሌሉያ። ወገኖቼ፣ እግዚአብሔር ጠላታቸውን ካሸነፈባቸው በኋላ እነዚህ የይሁዳ ሰዎች በረከታቸውን ለመሰብሰብ 3 ቀን ፈጀባቸው። ስሙንም ምን አሉት? ያን ስፍራ የበረከት ሸለቆ ብለው ሰየሙት። ወገኖቼ፣ ያንን የበረከት ሸለቆን ግን ጠላት ያሰበው ግን የሞት ሸለቆ ሊያደርገው ነበር። እግዚአብሔር ግን ገለበጠውና የበረከት ሸለቆ ተባለ። የይሁዳ ሕዝብ ሬሳ የሚረፈረፍበት ሸለቆ የነበረው ጠላት እንደዛ ያሰበው የራሱ የጠላት ሬሳ ተረፈረፈ። ስለዚህ ምን ሆነ? ለእግዚአብሔር ሕዝብ የበረከት ሸለቆ ሆነ። ሃሌሉያ። ይሄ ደግሞ የመጨረሻው ሰው በእግዚአብሔር እጅ ላይ ሲወድቅ፣ እግዚአብሔርን ሲታመን፣ ወደ እግዚአብሔር ፊቱን ሲያዞር፣ እግዚአብሔርን ሲያከብር፣ ሲያመሰግን ማሼ ባሃንተው የእግዚአብሔር በረከት መሰብሰብ እስኪያቅት መሸከም እስኪያቅት ድረስ የእግዚአብሔር በረከት ወደ አንተ ይመጣል። ሃሌሉያ። ከዛ በኋላ ወገኖቼ ኢዮሳፍጥ አረፈ፣ ሰላም መጣ ይላል። ሃሌሉያ። እግዚአብሔር የሆነ እረፍት መጣ፣ ሰላም መጣ። ቁጥር 30 ላይ ያለውን ብናነበው ምን የሚል ነገር እናገኛለን? ሃሌሉያ። ቁጥር 30 ላይ ሃሌሉያ ሃሌሉያ። እግዚአብሔርም ሃሌሉያ እንዴት እንደተዋጋላቸው በሰሙ መንግስታት ሁሉ ላይ ከእግዚአብሔር ዘንድ ፍርሃት ወደቀባቸው። አምላኩም ሃሌሉያ በያቅጣጫው እረፍት ስለሰጠው የኢዮሳፍጥ መንግስት ሰላም አግኝቶ ወገኖቼ፣ የሰላም ምንጭ እግዚአብሔር እጅ ላይ መውደቅ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። እግዚአብሔር እጅ ላይ መውደቅ፣ እግዚአብሔር የተመሰገነ ይሁን። ሰላምን፣ ደስታን፣ ድልን ያስገኛል፣ በረከትን ያስገኛል። ስለዚህ እግዚአብሔር አምላክ የተመሰገነ ይሁን። በዚህ መንፈስ ከዚህ ቃል እግዚአብሔር እጅ መውደቅን፣ እግዚአብሔርን ማምለክን፣ መጾም፣ መጸለይን፣ የእግዚአብሔርን ፊት ማየትን እግዚአብሔር አስተምሮናል። ስለዚህ ወገኖቼ በዚህ ዘመን ላይ በዚህ መንገድ ነው ልንሻገር የምንችለው። ኢየሱስ ጌታ ነው። አሜን። ሃሌሉያ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሼባሃንዳጋሶ።
እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስምር ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስምር ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩት የእርሱ የሆኑት በፈተና የሚያለቅሱት፣ የሚያመልኩት የእርሱ የሆኑት በፈተና ነው የሚያለቅሱት። አመፃ ቢጨምር ምናምንቴ በዝቶ ጻድቅ ቢከበብ ጠላት አንሰርቶ በዓመፀኞቹ ያን የተገፋው ሊያድን ይመጣል እግዚአብሔር ባሪያው። በዓመፀኞቹ ያን የተገፋው ሊያድን ይመጣል እግዚአብሔር ባሪያው። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስምር ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያድን